ሰላም እላችኋለሁ። እንደምን አላችሁ? ክብር ለአምላካችን ለእግዚአብሔር ይሁን። ጌታ ስሙ ለዘላለም ይባረክ። ፓስተር ሳሚ ሲናገር አሁን እንደው እግዚአብሔር እድል ይሰጣል። እስቲ እድል በሉ። ለሰዎች እድል ይሰጣል እና ትዝ ይላችኋል ኢየሱስ ክርስቶስ የተሰቀለበት ጊዜ ሁለት ወንበዴዎች አብረውት ነበሩና እግዚአብሔር እድል ሰጣቸው። ወንጌል እንዲሰብክ አንደኛው እድል ተሰጠው እና የመስቀሉ ሰባኪ ሆኖ እዛ ያሉትን ሁሉ challenge የሚያደርግ መልእክት ሰበከ። እግዚአብሔር በመጨረሻው ሰዓት የሚሰጠን እድል መልካም ነው። መጨረሻ ሰዓት ላይ የመጨረሻውን ሰዓት የሚሰጣችሁ እድል ለህይወት ይሆናል። ሃሌሉያ። እና ሶስት ነገር ሰበከ። መስቀል ላይ ተንጠልጥሎ ሶስት ነገር አለ። አንደኛው እስቲ አንተ የእግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድን ሲለው አንተ እግዚአብሔርን አትፈራም ወይ አለው። ፈርሃ እግዚአብሔር አንተ ጋር የለም ወይ? ይህ ሰውዬ መቼ Sunday school የተማረ ይመስላል። በአንድ በኩል ስታዩት የሆነ ፈርሃ እግዚአብሔር ውስጡ የገባ፣ ስለ እግዚአብሔር ፍርሃት የገባው ሰው ነው። እና እኛ እሺ ጥፋተኞች ነን፣ ፍርድ ይገባናል። ነገር ግን አንተ ልክ እኮ አይደለህም። እንዴት ጌታ ላይ ትናገራለህ? እሱ እኮ የሰማይና የምድር ንጉሥ ነው። የጌቶች ሁሉ ጌታ ነው። ነገሮችን ካለመኖር ወደ መኖር ያመጣ ነው። ዓለማትን የፈጠረ ጌታ ነው። እንዴት አንደበትን ታነሳለህ? እግዚአብሔርን አትፈራም ወይ አለው። ሁለተኛው ቀጠልና እንዲህ አለው፣ እሱ ምንም እንከን አልተገኘበትም፣ ጻድቅ ነው። አረ ኢየሱስ ጻድቅ ነው። አሜን ሃሌሉያ። ጻድቅ አምላክ ነው። በሄደባቸው መንገዶች ሁሉ በጽድቅ የኖረ ነው። በጽድቅ የተመላለሰ ጌታ ነው። እኛ ፍርድ ይገባናል፣ ብዙ አስቸግረናል። ደግሞ የሚገርመው ነገር record ኣችን ልክ የሚያስገድለን ነው አለ። ምንም ችግር የለም። እሱ ግን በጽድቅ የኖረ ነው አለ። ሶስተኛው በመንግስት ስትመጣ አስበኝ። ይህ የእግዚአብሔር መንግስት የተማሩ ማቴዎስ 13 ላይ ሐዋርያቶች ናቸው። ይሄ ሰውዬ አልተማረም። ስለ መንግስተ ሰማያት ምሳሌ ቁጭ ብሎ የተማረ ሰው አይደለም። ግን አንድ እንዲህ አለ፣ በመንግስት ያንተ መንግስት ዘላለማዊ ነች፣ የጸናች መንግስት ነች። ለመንግስት ፍጻሜ የለህም፣ አስበኝ። ትልቁ ነገር እግዚአብሔር ያስበን። አሜን። እና እድል ይሰጠናል። በሰጠን እድል እንድንጠቀም እንደዚህ ሰው እግዚአብሔር ይርዳን። በተሰጠን እድል ለሌሎች ወንጌልን ተናግረን እንድናልፍ ጌታ ይርዳን። በተሰጠን እድል፣ እድል ሰጥቶናል። በቀሪ ዘመናችን እድል ተሰጥቶኛል በሉ እስቲ። ቆመን እንጸልይ። ሁላችንም መጽሐፍ ቅዱሳችንን መጽሐፈ ዜና መዋዕል ምዕራፍ 15 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል አብረን እናነባለን። የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ። አሳንም ሊገናኘው ወጣ፣ እንዲህም አለው፦ አሳ ይሁዳም ቢንያም ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተዉት ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግም ይኖር ነበረ። በመከራቸው ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረውም። በምድር የሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራ ሁሉ ያስጨንቃቸው ነበር። ወገን ከወገኑ ጋር፣ ከተማ ከከተማ ጋር ይዋጋ ነበር። አንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁ አይላላ። አሳም ይህንን ቃል የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና። ከይሁዳ ከቢንያም አገር ሁሉ በተራራው በኤፍሬም አገር ከያዛቸው ከተሞች ጸያፊን ነገር አስወገደ። በእግዚአብሔር ቤት ያለውን የነበረውን የእግዚአብሔር መሠዊያ አደሰ ይላል። እንጸልያለን። ሃሌሉያ። የሰራዊት አምላክ፣ የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ በፊት እንድናመልክ መልካምን መንፈስ የሰጠህን ጌታ እናመሰግንሃለን። እግዚአብሔር ሆይ፣ ልትመለክ ስለሚገባ፣ አምልኮ የተገባ ጌታ ስለሆንክ፣ ንጉሥ ስለሆንክ፣ በዘመናት መካከል የማትሸመግል፣ ሁሉን እያሳለፍክ በዙፋን ጸንተህ የምትኖር፣ ብቻህን ተአምር የምታደርግ፣ የትንሣኤው አንበሳ፣ የዳዊት ስርና ዘር፣ የንጋት ኮከብ፣ በአምባው ፈረስ ላይ የምትቀመጥ፣ መጽሐፉን የከፈትክ፣ ማኅተሙን የፈታህ፣ የዳዊት መክፈቻ ቁልፍ በእጅህ የያዝክ፣ የሚከፍት የሚዘጋ የሌለ ጌታ፣ ክብር ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል። ታርደሃል፣ ከነገድ ሁሉ ከቋንቋ ሕዝብን በደም ዋጅተሃል። ለአንተ ለታረድከው በግ ይገባሃል ምስጋና፣ ይገባሃል እልልታ፣ ይገባሃል ጭብጨባ። ሃሌሉያ! ይገባሃል ኢየሱስ፣ የታረድከው በግ ኢየሱስ፣ ይገባሃል ምስጋና። በዚህ ሰዓትና በዚህ ጊዜ ደግሞ ኢየሱስ የእግዚአብሔር ልጅ፣ ሁሉን የምትገዛ፣ በመንፈስ ቅዱስ ኃይል የቃልን ደጆች እንድትከፍትልን፣ ጨለማችንን እንድትገፍ፣ እግዚአብሔር ሆይ፣ ጨለማው ከብርሃናችን ስለማይበልጥ፣ በጨለማ የሄደ ሕዝብ ሁሉ ብርሃን እንዳየ፣ በብርሃን ውስጥ ደግሞ ማንኛውም ጨለማ ስለሚገፈፍ አመሰግንሃለሁ። ኢየሱስ፣ የልባችን ጉርጆች እንድትፈትሽ፣ መንፈስ ቅዱስ ለልባችን እንድትናገረን፣ በዚህ ሰዓትና በዚህ ጊዜ ደግሞ ስምህን ከፍ ከፍ እናደርጋለን። የተቀባውን ስም እንጠራለን። ስምህ እንደሚፈስ ዘይት ነው። ስምህ ከስሞች ሁሉ በላይ ነው። ይህን ስም እንጠራለን። አዳኝ የሆነውን ስም፣ ፈዋሽ የሆነውን ስም፣ ነፃ የሚያወጣውን የኢየሱስን ስም እንጠራለን። ኢየሱስ ክብር ይገባል፣ አምልኮ ይገባል። እልፍ አላፍ መላእክቶች፣ 24ቱ ሽማግሌዎች ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በግርማ ተሞልታለች እያሉ ክብር የሚሰጡ፣ ክብር ይገባል። ክብር ይገባሃል። ክብር ይገባሃል ኢየሱስ። በምስጋና የተፈራ ድንቅን የምታደርግ ጌታ፣ በዚህ ሰዓት ተስማምተን እናመሰግንሃለን። እስትንፋሳችንና መንገዳችንን በእጅህ ስለያዝክ፣ መውጣት መግባታችን ከአንተ የተነሳ ስለሆነ፣ ምሕረትን ስላበዛህልን፣ በብዙ ምሕረትና ቸርነት በቤትህ ስላለን ተመስገን፣ ተመስገን። ከፍ ከፍ እናደርግሃለን። ኢየሱስ የእግዚአብሔር ልጅ፣ በዚህ ሰዓት ደግሞ ሕያው የሆነው ድምፅ በመካከላችን ይለቀቅ። ዓይኖቻችንን ክፈት፣ ከሕግ ተአምራትን አሳየን። በኢየሱስ ክርስቶስ ስም አሜን። በዚህ መጽሐፈ ዜና ላይ ሁላችንም እንደምናውቀው መጽሐፍ ቅዱሳችን በዚህ ስፍራ ላይ አሳ ስለሚባል ንጉሥ ነው የሚናገረው። ይሄ ንጉሥ ደግሞ ቀድሞ የነበሩ እነ ኢዮራም የሚባል ንጉሥ ነበረ። በጣም ክፉ ንጉሥ፣ በክፋቱ የተመዘገበለት፣ እንደው መጽሐፍ ሲናገር ይሄ ሰው ምንድን ነው ይለዋል? እነሆ ክፉ እንዳደረገ በኢዮራም መንፈስ በክፉ መንገድ ሄደ ተብሎ የተጻፈለት ሰው ነው። እዚህ ስፍራ ላይ ስንመለከት ልጁ ከነገሰ በኋላ፣ አብያም የሚባለው ልጁ ከነገሰ በኋላ ሶስተኛው ከሱ በኋላ የነገሰው አሳ ነው። እነዚህ ሰዎች ሁሉ በክፋት ነው የተመላለሱት፣ በአመፅ ነው የተመላለሱት፣ በተንኮል ነው የተመላለሱት፣ በማጥፋት ነው የተመላለሱት። ይሄ ንጉሥ ላይ ሲደርስ ግን ነገሮች ተለውጠዋል። ለምንድን ነው የተለወጠው? የኦዴድ ልጅ አዛሪያስ፣ ነብዩ አዛሪያስ መጥቶ በመንፈስ ተሞልቶ ወደ እሱ መጣና እንዲህ አለው፣ እግዚአብሔር እንዲህ ይላል የሚል መለኮታዊ ድምፅ ይዞለት መጣ። የሚገርማችሁ ነገር እግዚአብሔር በዘመናት መካከል ሰዎችን፣ ሀገር፣ ትውልድን ለማስተካከል የሚልከው መልእክት አለ። እግዚአብሔር መልእክት ይዞላችሁ ይምጣ። መልእክት ሲመጣ ማይቀየር ነገር የለም። ይሄ የኦዴድ ልጅ አዛሪያስ መልእክቱን ይዞ የመጣው እስራኤል ጥሩ ያልሆነችበት ሰዓት ነው። ምክንያቱም ወረድ ብላችሁ ስትመለከቱ ሶስት ነገሮች እስራኤል ውስጥ የሉም። አንደኛው የጠፋው ነገር ምንድን ነው? እውነተኛ አስተማሪዎች አልነበሩም። ካህናቶች፣ የሚያስተምር ትውልድ አልነበረም። በዛ ዘመን ሕግ የሚባል ነገር አልነበረም። እውነተኛ አምላክ አይመለክም ነበረ። ሶስት ነገር ነበረ። እውነተኛ አምላክ አይመለክም፣ እውነተኛ አስተማሪዎች የሉም፣ ካህናቶች፣ እንደገና ደግሞ ሶስተኛው ነገር ሕግ የሚባል ነገር የለም። እነዚህ ሶስት ነገሮች በምድር ላይ ከሌሉ አንድ አገር መቆም አትችልም። መቆም የምትችለው እውነተኛ ትምህርት ሲኖር ነው። መቆም የምትችለው ሕግ፣ በሕግ መተዳደር ሲቻል ብቻ ነው። ሕግ ከሌለ እንዴት ነው መመራት የሚቻለው? ስለዚህ በዚህ ሁኔታ ውስጥ ስለነበረ ወንድም ከወንድሙ ጋር፣ ከተማ ከከተማ ጋር የሚዋጋበት ጊዜ ነበረ። ነገሩ ከባድ ነው። ጊዜው ከባድ ነው። በዚህ ሁኔታ ውስጥ እያለ ነው ይሄ ትንቢታዊ መልእክት የመጣው። ለንጉሱ ለአሳ በፍጥነት መንፈስ ቅዱስ መልእክት ይዞለት መጣ። ወገኖች ሆይ፣ ከአንድ ችግር ሀገር፣ ትውልድ፣ ቤተ ክርስቲያን የምትወጣው እውነተኛ መልእክት ሲመጣ ነው። ሃሌሉያ! እውነተኛ መልእክት ሲመጣ የሆነ ነገር ይለወጣል። የማይለወጥ የሚመስሉ ነገሮች፣ ችግሮችን የሚለውጠው የእግዚአብሔር ድምፅ ነው። ስለዚህ ነብዩ መጥቶ እንዲህ አላቸው፣ እባክህን አንተ ንጉሥ አሳ፣ አንድ ነገር ልነግርህ ነው እግዚአብሔር ልኮኝ የመጣሁት። እባክህን ስማኝ። እግዚአብሔር እንዲህ ይላል፣ ብትፈልግ ይገኝልሃል፣ ብትተው ይተዋል። እግዚአብሔርን ብትፈልጉ ያዋጣችኋል። እግዚአብሔርን መፈለግ ነው የሚያዋጣው። ስለዚህ መፍትሄው ያለው እግዚአብሔርን በመፈለግ ውስጥ ነው ብሎ ይሄም መልእክት ነገረው። እጃቸውንም ካበረቱ በኋላ ይህንን ትንቢታዊ መልእክት ከሰማ በኋላ መጽሐፍ ሲናገር እንዲህ ይላል፣ አሳም ልቡ ጸና ይላል። እግዚአብሔር በሚያመጣው መልእክት ልባችሁ ይጽና። ልብ የሚያጸና፣ ከወደቃችሁበት ነገር የሚያነሳ፣ ግራ ከተጋባችሁበት ነገር ብድግ የሚያደርግ፣ ወደ እግዚአብሔር የሚያስጠጋ፣ እግዚአብሔርን እንድታዩ የሚያደርግ መልእክቶች ሲመጡ ልብ ይጸናል። የፈራ የደነገጠው ልቡ ይጸናል። በእግዚአብሔር ላይ ይደገፋል። በሁኔታዎች ላይ ሳይሆን በሰራዊት ጌታ በእግዚአብሔር ላይ ይደገፋል። ስለዚህ ልቡ ጸና በእግዚአብሔር ላይ። ከዛ በኋላ ያደረጋቸውን ነገሮች እንመለከታለን። ምዕራፍ 14 ላይ ከፍ ብላችሁ ስትመለከቱ ገና ይሄ ሰው በነገሰ ጊዜ ይላል፣ በአባቱ በዳዊት መንገድ በቅንነት ሄደ ይላል። ከጎናችሁ ያለውን ሰው ቅንነት አስፈላጊ ነው በሉት። በቅንነት መሄድ በጣም ጥሩ ነው። መጽሐፍ ሲናገር በቅንነት የሚሄድ እርሱ ያገለግለኛል፣ ከቅኖች ጋር ቅን ሆነህ ትገኛለህ። ወገኖች፣ ቅንነት በጣም አስፈላጊ ነው። በቅንነት መንቀሳቀስ፣ በቅንነት መውጣት፣ በቅንነት ማየት ነገሮችን በጣም መልካም ነው። ትዝ ይላችሁ እንደሆነ ዳንኤል የሆነ ሰዓት ላይ ችግር ውስጥ በገባበት ሰዓት ላይ እንደው ሕግ ከመንግስት ወጥቶበት 30 ቀን አትጸልይም፣ ጸሎት አቁም ተብሎ ሕግ ሲወጣ እንደው የኢየሩሳሌም መስኮት እንደተከፈተ በእግዚአብሔር ፊት መጸለይ ጀመረ እና እየጸለየ እያለ መጥተው ያዙት እና ጉድጓድ ውስጥ ከጨመሩት በኋላ ዳንኤል አንድ ነገር ነው ያለው። ጠዋት ላይ ዳርዮስ ሊያድነው ፈልጎ ሞክሮ ነበርና ጠዋት ላይ ሲመጣ እንደው ሁልጊዜ የምታመልከው አምላክ ከዚህ ከአንበሶች አፍ አዳነህ ሲለው በጣም ይገርማል። እኔ በቀን ሶስቴ ስለምጸልይ ነው አላለም። ቅንነት ተገኝቶብኛል። እስቲ አሜን በሉ። ሰው ሊጸልይ ይችላል እኮ፣ ውስጡ ፌሮ ሆኖ መጸለይ ይቻላል። ግን ቅንነት የሌለበት ጸሎት ከባድ ነው። እግዚአብሔር በቅንነት ይባርከን። አሜን በሉ። ከጎናችሁ ያለው እንደው ቅን ቅን ያድርግ እግዚአብሔር በሉት። በጣም ቅንነት አስፈላጊ ነገር ነው። እና ንጉሥ ሆይ 1000 ዓመት ንገስ፣ እንደው ቅንነት ተገኝቶብኛል። አሁን አምላኬ አንበሳውን አፍ ዘግቶ አዳነኝ። ያዳነኝ የኔ ምንነት ሳይሆን በቅንነት ነው ማረገው ሁሉ ነገር። ምጸልየው፣ ምወጣው፣ ምገባው በምንም አይደለም፣ በቅንነት ነው። እግዚአብሔር በቅንነት ይባርካችሁ ወገኖች ሆይ። ቅንነት በጣም አስፈላጊ ነገር ነው። እና ይሄ ንጉሥ ከነገሰበት ጊዜ ጀምሮ በአባቱ በዳዊት መንገድ በቅንነት መንገድ ሄደ ይላል። በቅንነት ሄደ። ቅንነት በጠፋበት ዘመን ይሄ ሰው፣ ይሄ ንጉሥ አሳ ጋር ቅንነት ተገኝቷል።
አካሄዱ በቅንነት ነው። መንገዱ በቅንነት ነው። እግዚአብሔርን ለመምሰል ያደረጋቸው የቅንነት መንገድ በጣም ከብዙ ነገር ዛሬ ነግራችኋለሁ። በብዙ ነገር ውስጥ የገባችሁ ሰዎች ከቅንነታችሁ የተነሳ እግዚአብሔር ከጉድጓድ ውስጥ ያወጣል። ከተለያየ ከገባችሁበት ሁኔታ እግዚአብሔር ጣልቃ ገብቶ ሁኔታን የሚቀይር አምላክ፣ የገባችሁበት ጉድጓድ ድረስ መጥቶ ነገሮችን መቀየር የሚችል ጌታ፣ ከቅንነታችሁ የተነሳ ከገባችሁበት ጉድጓድ ትወጣላችሁ። በቃ ገብቻለሁ፣ አልቆልኛል፣ ተበላው በምትሉበት ሰዓት ላይ እግዚአብሔር የአንበሳውን አፍ ይዘጋል። አረ ብዙ የሚዘጋ ነገር አለ። ብቻ በቅንነት እንመላለስ፣ የሚዘጋ ነገር አለ። የጠላት አሰራር፣ የሟርተኛ፣ የደጋሚ፣ የመተተኛው አንደበት የሚዘጋው በቅንነት ስንገኝ ብቻ ነው። እግዚአብሔር በቅንነት ይባርከን። ዛሬ የተያዘ ማንኛውም ሊበላ የተዘጋጀውን ነገር ጸጥ የሚያደርግ የቅንነት መንፈስ እግዚአብሔር ይልቀቅብን። እስቲ ቀኝ እጃችሁን አንሱ። ዛሬ በሉ፣ እግዚአብሔር በሉ፣ ሳገለግል፣ ስወጣ፣ ስገባ በቅንነት እንዳገለግለው እግዚአብሔርን እርሱ ይርዳኝ በሉ። እስቲ ለጌታ ክብር አምጡ። ለኢየሱስ፣ ለኢየሱስ፣ ለኢየሱስ። እግዚአብሔር የቅኖች አምላክ ነው ወገኖች ሆይ፣ የቅኖች አምላክ ነው። አንዱ እንደዚህ ብሏል። እኔ መድረክ ላይ ወጥቶ አንዱ ሲሰብክ አበበ በሶ በላም ቢል በቃ እኔ የምተረጉመው ለካ እግዚአብሔር አበበን በሶ ያበላው እግዚአብሔር ነው ብዬ ነው የምተረጉመው አለ እንጂ እንዴት አልልም አለ። እግዚአብሔር በውስጥ ቅንነታችሁ እግዚአብሔር ይገለጣል። ስለዚህ ስንንቀሳቀስ ስናደርግ አንድ ነገር እግዚአብሔር ሆይ ውስጤ በቅንነት ነው ወይ ይሄን ነገር የሚያደርገው ብሎ እግዚአብሔርን መጠየቅ ጥሩ ነው። ስለዚህ ይሄ ሰው በቅንነት ሄደ፣ በቅንነት አደረገ። መልካምን ነገር ካደረገ በኋላ ሁለተኛ ያደረገው ነገር ጸያፊ ነገርን አስወገደ ይላል። እስቲ ከጎናችሁ ያለውን ሰው ጸያፊ ነገር ማስወገድ መልካም ነው በሉት። አዎ፣ እግዚአብሔር የማይከብርባቸው ብዙ ነገሮች አሉ። የተጣበቅንባቸው የተለያየ ባህሪ፣ ሁላችንም ድካም አለ። በዚህ ድካም ውስጥ ያላስፈላጊ የሆነውን ነገር ጠራርጎ አስወግዶልን ንጹሕ የሚያደርገን ጌታ አለ። አሜን በሉ እስቲ። አለ በሉ። ጸያፊ ነገር እግዚአብሔር የማይከብርበት ከተማ ውስጥ የነበረውን ነገር ሁሉ ማስወገድ ጀመረ። መጽዳት አለበት ከተማው አለ። እኛ ጋር ተጀምሯል። አገር ቤት በወር አንድ ጊዜ ጽዳት ተጀምሯል እና ጥሩ ነው። ጽዳት ሁሉም እያጸዳ ያቃጥላል። ጥሩ ጅማሬ ነው። ግን በጣም በጣም መጠረግ ያለበት ብዙ ነገር አለ። መጽዳት ያለበት የሰው ልብ ውስጥ ያለ ክፋት፣ አመፅ፣ ተንኮል፣ እሱን እግዚአብሔር አሜን ይጥረግልን። እግዚአብሔር እሱ አስጸያፊ የሆነ ነገር ብዙ አለ እግዚአብሔር የማይከብርበት። ቅድም ፓስተር ሳሚ ይናገር ነበረ። ከህይወታችን ውስጥ መውጣት ያለበት መጠረግ ያለበት ነገር አለ። አሁን ኢሳይያስን ስትመለከቱ ያገለግላል። እያገለገለ ትንቢት እያመጣ ውጪ ወጥቶ ግን ከሌሎች ወገኖች ጋር ልክ አይደለም። ማለትም ህይወቱን ስንፈትሽ ስንመረምር አንደበቱ በረከሱ ሰዎች መካከል ተቀምጧል። የሆነ የእግዚአብሔር ክብር መጣና እግዚአብሔር ማየት ሲችል ነው አይኑ የተከፈተው። እግዚአብሔርን ሰው ማየት ሲጀምር፣ የእግዚአብሔር ክብር ሲገለጥ በውስጡ ያለ አላስፈላጊ ነገር መውጣት ይጀምራል። አሜን በሉ እስቲ። የሚገርም እኮ ነው። እግዚአብሔርን ከፍ ባለ ዙፋን ላይ አየሁት። ካየው በኋላ ሰውየው ሲንበረከክ አሁን የድሮ ማንነቱን የሚያስጥል የሆነ የእግዚአብሔር ክብር መጥቷል። ይሄ ክብር ሲመጣ መጀመሪያ ራሱን አሳየው። እግዚአብሔር ራሳችንን ያሳየናል። አሜን በሉ እስቲ። ልክ እንደ picture በደንብ በቃ አሳየው። እንዲህ ነህ እንዲህ ነው አለው። ሲያየው አንደበቱ የረከሰ ነው። በሰዎች መካከል አንደበቱ ነገር ግን ያገለግላል። ስለዚህ የእግዚአብሔር እጅ መጣችና እንደው ጉጠት የያዘ መልአክ መጥቶ ከንፈሩን ቀየረውና ስማ አለው፣ በደልህ ካንተ ተወገደ። እስከ ዛሬ ድረስ የምታገለግለው በሁለት ነገር ውስጥ ነው። ከአንድ ምንጭ ሁለት ነገር አይቀዳም። ሁለት ነገር ነው አንተ ጋር የነበረው። አሁን ግን ይሄ ሲወገድ በትክክል አንድ ነገር ይዘህ ትገለጣለህ። የእስራኤል አምላክ እግዚአብሔር አላስፈላጊ ጸያፊን ነገር ጠርጎ አስወግዶ ለክብሩ ያድርገን።
አላስፈላጊ እግዚአብሔር የማይከብርበት ነገር። ጌታችን ኢየሱስ ክርስቶስ አንድ ጊዜ መጣና ሲያይ ቤተ መቅደሱ ረክሷል። እና በጣም ረክሶ ባየ ጊዜ አየና እንዲህ አለ፣ ቤቴ እኮ የጸሎት ቤት ነው፣ እናንተ የወንበዴዎች ዋሻ ያደረጋችሁት አለና ጅራፍ ይዞ ተነስቶ በደንብ አጸዳው። ምክንያቱ የእግዚአብሔር ተአምራት ክብር የሚገለጠው ንጹሕ ሲሆን ነው። ንጹሕ በሆነ ነገር ላይ ጌታ ይመጣል። ንጹሕ በሆነ ልብ ላይ ጌታ ይመጣል ወገኖች ሆይ። ስለዚህ አላስፈላጊ የሆኑ ጸያፊ ነገሮችን ከህይወታችን ሲወገድ፣ የእግዚአብሔር ቃል ስፍራ አግኝቶ ቦታውን እየሞላ ሲሄድ፣ ይሄ ውጫዊ ሰውነታችን የሚያስቸግረን ስጋዊ ነገራችን እየሞተ ሲመጣ፣ በመንፈስ በውስጥ ሰውነት እየጠነከርን የእግዚአብሔር አጀንዳ በሕይወታችን እየጨመረ ሲሄድ፣ አላስፈላጊ ነገሮች ቀስ እያሉ እየወጡ እየወጡ ጌታ ብዙ ተአምራትን በሕይወታችን ማድረግ ይጀምራል። ወገኖች ሆይ፣ ይሄ ሰው ንጉሱ አሳ ያደረገው ጸያፊ ነገር ከምድሪቷ ጠረገ። ጥንቆላ ምናምን በቃ የሚመለኩ አምልኮች ከተማ ውስጥ የነበሩ ምድሪቷን አጨናንቆ የያዘ ህዝቡን ያስተዳድር የነበረ ይገዛ የነበረውን ነገር ጠቅላላ ማስወገድ ጀመረ። ጣዖቶችን አላስፈላጊ ነገር የሆነውን ሁሉ ጠራርጎ ንጹሕ አደረገ። ቤቱን አጸዳ፣ ቤቱን አነጻ። ከዛ በኋላ መጽሐፍ ሲናገር ይህ ከሆነ በኋላ አራተኛ በእርግጥ ሰው እግዚአብሔር ከነሱ ጋር እንደሆነ አወቀ። እስቲ እግዚአብሔር ከኔ ጋር እንደሆነ ይታወቅ በሉ። ግድ የላችሁም፣ እግዚአብሔር ከእናንተ ጋር መሆኑ ከታወቀ ምንም ችግር የለም። የጠፉት ሰዎች ሁሉ ይመጣሉ። አሜን ሃሌሉያ። እግዚአብሔር ከእርሱ ጋር እንደሆነ አዩ ይላል። ማንም አይደለም፣ እግዚአብሔር። ወገኖች ሆይ፣ እግዚአብሔር ከኛ ጋር መሆኑ ሲታወቅ ከተለያየ ቦታ የጠፉ ሰዎች የእግዚአብሔርን ነገር ለመፈለግ ይመጣሉ። የእግዚአብሔርን እጅ አይተው፣ የእግዚአብሔርን ተአምራት አይተው፣ ክብሩን አይተው ይመጣሉ። ለዚህ እኮ ነው መጽሐፍ ቅዱስ ስንመለከት ኢያሱ ላይ እንዲህ የሚል ቃል እናገኛለን። ኢያሱን በእውነት ከሙሴ ጋር እንደነበረ እግዚአብሔር ካንተም ጋር ከሆነ እኛ እንገዛላለን፣ ምንም ችግር የለም አሉት። ኢያሱ ደግሞ ምዕራፍ 3 ላይ የመጀመሪያውን ተአምራት ለማድረግ የመጀመሪያ ከሴጢም ተነስተው ካደሩ በኋላ አድረው በነበረበት ሰዓት ላይ አሁን አለ የምትሄዱበት መንገድ የድሮ አይነት መንገድ አይደለም፣ በአዲስ መንገድ እግዚአብሔር ይመራቸዋል። መንገዱ አዲስ ነው። አሜን በሉ። በበፊት መንገድ አይደለም፣ በአዲስ ምዕራፍ በአዲስ ክብር እግዚአብሔር ሊመራችሁ ነው። ነገር ግን በታቦቱና በካህናቱ በሕዝቡ መካከል ያለው ርቀት በጣም እንዲህ ያህል ይሁን ብሎ ነገራቸውና ካህናቶቹ ቀድመው ታቦቱን ተሸክመው ይግቡ አለ ወደ ዮርዳኖስ። መቼስ ዮርዳኖስ ያስፈራል። ዮርዳኖስ ብዙ የሞላ ነገር ነው ሲታይ፣ ነገሩ ከባድ ነው። ነገር ግን አንድ ነገር ነው የተሸከሙት ታቦት እርሱ የእግዚአብሔር ሕልውና የእግዚአብሔር መገኘት ባለበት ድል አለ። ወገኖች ሆይ ታቦቱን የተሸከሙ ካህናቶች እግራቸውን ያጥልቋል። እግራቸውንም ባጠለቁ ጊዜ ዮርዳኖስ ተከፈለ። እግዚአብሔር ከእርሱ ጋር እንዳለ ባዩ ጊዜ ይላል እግዚአብሔርንም ፈሩ፣ ኢያሱንም ፈሩ፣ ኢያሱንም ከፍ ከፍ አደረጉት ይላል። ብቻ እግዚአብሔር ከኛ ጋር ይሁን። አሜን በሉ። እግዚአብሔር ከኛ ጋር ከሆነ ወገኖች ሆይ ማን ይቃወመናል? እግዚአብሔር ከኛ ጋር ካለ። ስለዚህ ንጉሥ አሳ እግዚአብሔር ከእርሱ ጋር እንዳለ ታወቀ። እስቲ እግዚአብሔር ከኛ ጋር ይሁን በሉ። እግዚአብሔር ከኛ ጋር ሲሆን ወገኖች ሆይ ተቃዋሚዎች ሁሉ በእውነት ይገዛሉ። እስቲ ይገዛሉ በሉ። አንድ ወቅት ላይ የዛሬ 20 ዓመት 19 ዓመት ይሆናል ወደ ጅጅጋ የሚባል ከተማ ሄድንና ኮንፈረንስ ነው እና ስንደርስ ቄስ ገለታ አለ፣ ምረት ይተፋለች እና እዛ ስንደርስ ልክ ሲያዩን ጃኬት አድርገን የገባ ነው። እንግዲህ የክፍለ ሀገር ሽማግሌዎች ቀላል አይደሉም እና ሲያዩን በጣም ልጆች ስለነበረን ጃኬት አድርገን እኛ ወርደን ከአውቶቢሱ እኛን እየጠበቁ ቆመው ስላላወቁን ብቻ እኛ ሄደናል፣ አልፈናል። መጨረሻ ላይ እናንተ ናችሁ አሉን። አዎ አልን። ከዛ ወሰዱንና መኝታ ክፍል ወሰዱን። ያስተኙን ቦታ የሚገርም ቦታ ነው። ማለትም በሩ ራሱ አይዘጋም። ፍራሽ ነበረ፣ እዛ ላይ ተኙ ተባልን። ከዛ ጾም ላይ ነው የመጣችሁት ተብሎ ጎመን ነገር አበሉን። ከዛ በኋላ እኔን ጠሩኝ። ተጠራሁኝና እሷ ዘማሪዋን ሽማግሌዎቹ ልናነጋግር ፈልገን ነው ተባልኩ። እሺ አልኩና ማነጋገር ጀመርኩ። እኔ ይገርምሃል፣ እቺ ከአሁን የመጣችው ዘማሪዋ በሱሪ ነው የምትዘምረው ወይንስ እንዴት ነው? መጀመሪያ እሱን ልናጣራ ነው አሉ። አይ፣ የአዲስ አበባ ልጆች ላዋራ ለምናምን ስለሚጠቅም ግድ የለም ይቀይራሉ አልኳቸው። ለእሷም አልነገርኳትም እንዳትያዝ ብዬ። ምክንያቱም እንደዚህ ብለዋል ምናምን ብል ከባድ ነው፣ መንፈሷ ይያዛል ስታገለግልና ነገርኳት። ማለትም ምንም አላሉም ምናምን ብዬ ዝም ብለን አብረን ገባን። እና የሚገርመው የሚገርም ዝማሬ ዘመረች እና ጉባኤው የእግዚአብሔር መንፈስ በኃይል መጣ እና አልረሳውም። ከዛ በኋላ ሰብኬ ጨርሼ በጣም ብዙ አጋንንቶች ከሰዎች ላይ ይወጡ ነበር። የእግዚአብሔር እጅ በኃይል ተገለጠ። አሜን በሉ። የገረመኝ እሱ አይደለም፣ ስንወጣ መኝታ መቀየሩ ነው። እና ሆቴል ማለትም የከተማው ከንቲባ ትልቅ ቪላ ቤት ለቆላችኋል ተባለን። እሺ ሲባል የሚቀጥለው ደግሞ ምግብ ፍየል ይታረድላችኋል ተባለ። ብቻ እግዚአብሔር ከእናንተ ጋር ይሁን። አሜን በሉ እስኪ። ብቻ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ሲሆን ማይለወጥ ነገር የለም። እስቲ አሜን በሉ እስኪ። እስቲ ይለወጣል በሉ። እንዲህ አይነት ነገር ብዙ አጋጥሞኛል። አንደኛውንም ልንገራችሁ። ጡንጦ የምትባል ሽንሽቾ ምናምን እዚህ የምታውቁ ከሆነ እኛ ብዙ state ነው የምናውቀው እዛ። እና ጡንጦ የምትባል ከተማ አለች። ሰምታችሁ ላታውቁ ትችላላችሁ ብዙዎቹ። ከሽንሽቾ ጎን ነች። እዛ ስቴዲየም ላይ crusade ተዘጋጅቶ እንሄዳለን እና ከዛ በኋላ ከሐሙስ ነው የጀመረው። ሐሙስ፣ አርብ፣ ቅዳሜ፣ እሑድ እና World Vision ኖች ናቸው ያዘጋጁት። World Vision እና ይገርማል። ልክ አዩና እንዴት ትችላላችሁ ይህንን አገልግሎት ብቻህን እንዴት ትችላለህ? ሐሙስ፣ አርብ፣ ቅዳሜ፣ እሑድ ነው አሉ። አይ እኔ አልችልም፣ ጌታ ነው የሚችለው አልኳቸው። አሜን ነው። እኛም አንችልም፣ እንዴት እንችላለን? ከዛ በኋላ እሺ ለማንኛውም ሰው ኃይል ይጨመርልህ ምናምን አሉኝ። ምንም ችግር የለም ሊጨመር ይችላል። በቃ እኛ ነን ፕሮግራሙን እንትን የምናደርገው ተባለ። ከጠሩን በኋላ ነው፣ ፕሮግራሙን ከሰጡ በኋላ ነው ሀሳብ ያመጡት። ከዛ በኋላ የመጀመሪያውን shift አዲስ ዓለም ያኔ ገና አትታወቅም፣ እሷም ዘመረች። እሷ ዘምራ ጨረስን። ከጨረስን በኋላ የእግዚአብሔር እጅ በጉባኤው ላይ መጣ እና የሚገርመው ነገር ከ choir ኦች ላይ ነበር አጋንንት የሚወጣው። አሜን በሉ እስኪ። እና የእግዚአብሔር እጅ ነበር። አብያተ ክርስቲያናት ልብስ ለብሰው ከቆሙ አገልጋዮች ላይ የእግዚአብሔር መንፈስ በኃይል ይሰራ ነበር። በኋላ ማታ ላይ ነገር ተለውጧል። ፕሮግራሙን እንደፈለጋችሁ አድርጉ ተባለ። አሜን በሉ እስኪ። እስከ እሁድ ድረስ ምንድን ነው? እግዚአብሔር ሲገኝ፣ የእግዚአብሔር ሕልውና ሲመጣ ማይቀየር ነገር የለም። የእግዚአብሔር ክብር ይምጣ ባካችሁ። የእግዚአብሔር ሕልውና አሜን ያግኘን። የእግዚአብሔር አብሮነት፣ የእግዚአብሔር መገኘት ከኛ ጋር ሲሆን ወገኖች ሆይ፣ መጽሐፍ ሲናገር ይሄ ሰው እግዚአብሔር ከሱ ጋር ስለነበረ ብዙ ሰዎች ከተለያየ ምድር ተሰበሰቡ ይላል። የሚሰበስብ የእግዚአብሔር ክብር በአሳ ላይ መጣ። አሜን በሉ እስኪ። መጣ። ሰዎች የጠፉትን ሁሉ የሚሰበስብ፣ የሄዱትን ሁሉ የሚሰበስብ ክብር ወገኖች ሆይ፣ መጣ። ከዛ በኋላ አምስተኛ ያደረገው ነገር ምንድን ነው? እውነተኛ መስዋዕትን ለእግዚአብሔር አቀረበ ይላል። እስቲ እውነተኛ መስዋዕት በሉ። ከጎናችሁ ያለው እውነተኛ ምስጋና ለእግዚአብሔር አቅርብ በሉት። ከልብ የሆነ በሉት። የተሰጠ አምልኮ በሉት። ሃሌሉያ። መጽሐፍ ሲናገር 7,000 የሚሆኑ በጎች፣ 700 በሬዎችን ለእግዚአብሔር ሰዋ ይላል። በቃ መሰዋት ያለበት ነገር አሜን ይሰዋ። እስቲ ለእግዚአብሔር በሉ፣ መሰዋት ያለበት ነገር ይሰዋ በሉ። እስቲ በቃ መሰዋት ያለበት ነገር ይሰዋ ለእግዚአብሔር። እውነተኛ መስዋዕት ለእግዚአብሔር እናቅርብ። በእውነትና በመንፈስ እናምልከው። እግዚአብሔር የሚገባው መንፈስ ይለቃል። ሃሌሉያ። እግዚአብሔር በእውነት ሲመለክ፣ በእውነት እውነተኛ መስዋዕት ለእግዚአብሔር ስናቀርብ እግዚአብሔር ሁኔታዎችን ይለውጣል። መቼስ ዛሬ ለእያንዳንዳችን፣ ለቤተ ክርስቲያንም ለሀገራችንም እንዲህ አይነት ለውጥ እግዚአብሔር ያምጣልን። አዎ፣ እንዲህ አይነት ለውጥ፣ እውነተኛ የሆነ አምልኮ ይብዛልን። በቤተ መቅደስ፣ በቤተ ክርስቲያኖች ውስጥ የሚመለኩ አምልኮች ከልብ የሆነ እውነተኛ መስዋዕት የሚቀርብበት፣ እግዚአብሔር ከልብ የሚመሰገንበት፣ ከልብ የሚመለክበት አምልኮን እግዚአብሔር አሜን ያብዛልን። አሜን ያብዛልን። ወገኖች ሆይ፣ ብዙ አይነት አምልኮ ስላለ ነው። በተለያየ ቦታ የሚመለኩ አምልኮች አንዳንድ ቦታዎች እንደውም እንደ እንትን ሆኗል። በቃ ልክ እንደ ባንድ የሆነበት ሁኔታ አለ። ማለትም እዚህ ጋር ተመልኮ የሚቀጥለው ቦታ ላይ ቁጭ ብለው የእግዚአብሔርን ነገር እንኳን አይሰሙም። እዚህ ጋር አስመልኮ ይሄዳሉ። እኔ እንኳን አስቀምጣለሁ ብዙ ጊዜ፣ ጌታ ረድቶኛል። አሜን በሉ እስቲ። ሊወጡ ሲሉ ልክ ልትጸልዩ ስትሉ ሹልክ ስለሚሉ ማስቀመጥ ነው። ምክንያቱም እውነተኛ አምልኮ በእግዚአብሔር ቃል ውስጥ ነው ያለው የሚል እስቲ ለእግዚአብሔር ቃል ክብር ያምጣ። እንዴ፣ የእግዚአብሔርን ቃል ሳይሰማ እንዲህ ምን አይነት አምልኮ ነው? ምን አይነት አምልኮ ነው? ስለዚህ እውነተኛ መስዋዕትን ለእግዚአብሔር ማቅረብ አሜን ይሁንልን፣ አሜን ይሁንልን። እግዚአብሔር የተባረከና የተመሰገነ ይሁን። ሌላው ንጉሥ አሳ ካደረጋቸው ነገሮች ውስጥ በፍጹም ልቡ በፍጹም ሐሳቡ እግዚአብሔር አምላክን ፈለጉት ይላል። እስቲ ፈለጉት በሉ። እውነተኛ ፍለጋ በሉ እስቲ። አዎ፣ እውነተኛ ፍለጋ በጣም አስፈላጊ ነው። ሀገር የሚለውጠው፣ ትውልድ የሚለውጠው፣ ቤተ ክርስቲያን የሚለውጠው እውነተኛ ፍለጋ ነው። ያለማቋረጥ እግዚአብሔርን በመፈለግ ውስጥ የሚገለጥ የእግዚአብሔር ክብር አለ አለ። ወገኖች፣ እግዚአብሔርን የምትፈልጉ ሰዎች ሳታቋርጡ እግዚአብሔርን ፈልጉ። በፊት ከምትፈልጉት በላይ የምትፈልጉበት የእግዚአብሔር ጸጋ በእናንተ ላይ ይሁን። በፊት ከምትራቡት፣ ከምትጠሙት፣ ከምትፈልጉት በላይ። በዚህ ስፍራ ላይ ስንመለከት እግዚአብሔርን መፈለግ በምን አይነት መንገድ ነው እግዚአብሔር የሚፈልጉት? በፍጹም ልባቸው፣ በፍጹም ነፍሳቸው። ለምን? ንጉሱም ቀላል አይደለም። ንጉሥ አሳ ወጣና ከታላቅ እስከ ታናሽ ድረስ እግዚአብሔርን የማይፈልግ ሰው ቢኖር ይገደል። አሁን እንዲህ አይነት news ቢኖር ሚዲያ ላይ ከባድ ነው። እንዲህ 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 ይሁን፣ እግዚአብሔርን የማይፈልግ ሰው ይገደል ተብሎ እንደው ቢነገር ከባድ ነው። ንጉሱ እንዲህ ነው ያወጀው። በቃ ከታላቅ እስከ ታናሽ ድረስ እግዚአብሔርን የማይፈልግ ሰው ካለ ቢገደል ጥሩ ነው። ይሄንን ተስማማላችሁ? አዎ ብሎ ሁሉም ተስማማ ከእግዚአብሔር ጋር። የሚገርም ነው። ይህንን ስምምነት ካረጉ በኋላ እግዚአብሔርን መፈለግ ጀመሩ ይላል። እግዚአብሔርን በፈለጉ ጊዜ እግዚአብሔርም ተገኘላቸው ይላል። ከዛ በኋላ የእግዚአብሔር መገኘት በምድሪቷ ላይ መጣ። ወገኖች ሆይ ነግራችኋለሁ፣ እግዚአብሔርን አብዝተን እንፈልግ። አሁን ያለንበት ዘመን ከባድ ነው።
ሁኔታዎች በየጊዜው የሚለዋወጡበት፣ በየቀኑ የምንሰማቸው ነገሮች ከባድ እየሆኑ እየጨመሩ የሚሄዱበት ጊዜ ነው። ሰው ማምለጫው አንድ ነገር ብቻ ነው፣ ወደ እግዚአብሔር ዘወር ማለት፣ እግዚአብሔርን መፈለግ። አሜን ይሁንልን። እግዚአብሔርን መፈለግ ይሁንልን። መቼስ የአገልጋይ ውበቱ ሌላ አይደለም፣ በምንጩ ዳር መተከል ነው። ሌላ ውበት የለህም። እስቲ ምንጩ ዳር ተተከል ወንድሜ በሉት፣ ንገሩት እስቲ። በቃ ከፊቱ እንዳንጠፋ ፊቱን እንድንፈልግ ዕለት ዕለት እግዚአብሔርን መፈለግ አሜን ይሁንልን፣ ይብዛልን ወገኖች ሆይ። መጽሐፍ ሲናገር እግዚአብሔርን በፈለጉ ጊዜ እግዚአብሔርም ተገኘላቸው። ከዛ እንዲህ ይላል፣ 35 ዓመት ከሰልፍ አሳረፋቸው ይላል። እግዚአብሔር ያሳርፈን። እስቲ ቀኝ እጃችሁን አንሱ። እግዚአብሔር በሉ፣ ሕዝባችንን፣ ምድራችንን፣ ቤተ ክርስቲያንን ያሳርፍ በሉ። የረፍት ዘመን ይምጣልን የሚል እስቲ ክብር አምጡለት ለጌታ። የረፍት ዘመን ይምጣልን። የረፍት እግዚአብሔር ያሳርፈን ወገኖች ሆይ፣ ወደ ረፍት ያምጣን ጌታ። የረፍት ዘመን ይምጣልን። ከሰልፍ የምናርፍበት፣ ከጦርነት የምናርፍበት፣ ትውልዱ በሰላም ወጥቶ በሰላም የሚገባበት፣ ያለ ስጋት የምንንቀሳቀስበት ዘመንን እግዚአብሔር ያምጣልን። አታቋርጡ፣ ግድ የለም፣ ጸልዩ፣ ፊቱን ፈልጉ። የረፍት ዘመን ይመጣል። እግዚአብሔር የረፍትን ዘመን ያመጣል። ምታርፊበት ዘመን ይመጣል። ቤተ ክርስቲያን የሚያርፍበት ዘመን ይመጣል። ትውልድ የሚያርፍበት ዘመን ይመጣል። አገር የሚያርፍበት ዘመን ይመጣል። እግዚአብሔርን ፈልጉ ወገኖች፣ አታቋርጡ። እግዚአብሔርን ፈልጉ። የሚያታክት ነገር ይኖራል። ከባድ ነገር ሊኖር ይችላል። ግራ የሚያጋባ ነገር ሊኖር ይችላል። በየጊዜው ሚዲያውን በሰማችሁ ቁጥር ውስጣችሁ ሊታወክ ይችላል። እግዚአብሔር ብቻ የሚያሳርፍ፣ እግዚአብሔር ብቻ ጣልቃ የሚገባ፣ እግዚአብሔር ብቻ ሁኔታ የሚለውጥ አምላክ አለ። ስለዚህ እግዚአብሔርን እንፈልግ። ልክ እንደ አሳ፣ እንደ ንጉሥ አሳ ቤተ ክርስቲያን መፈለግ ያለባት እግዚአብሔርን ነው። ያለማቋረጥ ፊቱን መፈለግ ነው ያለባት። ነገሮች እየጨመሩ ሲሄዱ፣ ችግሮች እየጨመሩ ሲሄዱ፣ መከራው እየጨመረ ሲሄድ እግዚአብሔርን መፈለግ አሜን ይሁንልን። አሜን ይሁንልን። ትዝ ይላችኋል፣ አንድ ወቅት ላይ ኢያሱ አንድ ነገር ሆነ። ወደ ጋይ ሊወጡ ሲሉ 36 እስራኤል ሰዎች ተገደሉ። ሲገደሉ ለምንድን ነው ብሎ ታቦቱ ስር እግዚአብሔርን መፈለግ ጀመረ። 36 ሀገር ህዝብ እየረገፈ ቤተ ክርስቲያን ዝም ማለት የለባትም። እግዚአብሔር የመፈለግ መንፈስ ይልቀቅብን። 36 ሰው ስለሞተ በቃ አለ። በግንባሩ ተደፍቶ ምን ነው እግዚአብሔር ሆይ ለምንድን ነው እንዲህ ያረከው ብሎ ከእግዚአብሔር ጋር መነጋገር ጀመረ። ለምን ጣልቃ አትገባም? 36 እስራኤሎች እንዴት ያልቃሉ? ለ36 ሰው ነው የጮኸው። ለ36 ሰው ነው በእግዚአብሔር ፊት ያለማቋረጥ በታቦቱ ስር ተንበርክኮ የጸለየው። እግዚአብሔርም መመሪያ ሰጠው ምን ማድረግ እንዳለበት። እግዚአብሔርን በመፈለግ ውስጥ ለውጥ ይመጣል። ግድ የለም እንፈልግ፣ አንታክት። መቼ ነው ለውጥ የሚመጣው? በጣም ብዙ ጸልየናል ስለ ምድራችን፣ በየጊዜው እየተጸለየ ነው። አሁንም መቼ ነው ግን ለውጥ የሚመጣው ብለን አንታክት። ግድ የላችሁም። እግዚአብሔርን መፈለጋችንን እንቀጥል። እግዚአብሔር ተአምራት ያደርጋል። ሃሌሉያ። እግዚአብሔር ተገኝቶ 35 ዓመት ካሳረፈ ቤተ ክርስቲያንን እግዚአብሔር የሚያሳርፍበት ዘመን ይመጣል። የረፍት ዘመን ይመጣል። ግድ የለም። አረ እግዚአብሔር የረፍትን ዘመን ያመጣል። መልእክት እኮ ነው የምነግራችሁ። እፎይ የምትሉበት የምታርፉበትን ዘመን እግዚአብሔር ያመጣል። አዎ የረፍት ዘመን ይመጣል። እንዲህ አይቀጥልም። የረፍት ሁሉ አምላክ ስለሆነ ወደ ክርስቶስ ስንመጣ ረፍትን ይዞልን መጥቷል። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ከሆነ በኋላ 35 ዓመት ካረፉ በኋላ የመጨረሻውን ሐሳብ ተናግሬ እጨርሳለሁ። ሰውየው ድል ከሰጠው በኋላ መጨረሻ ላይ በአሦር አምላክ ምን ሆነ ይላል? ታመነ ይላል። እግዚአብሔርን መታመን አቆመ። ሁኔታዎች ላይ መታመን፣ የራሱ ብቃት ላይ፣ የራሱ ችሎታ ላይ፣ የራሱ ችሎታ ላይ ተደገፈና በአምላኩ በእግዚአብሔር ሳይሆን በአሦር ንጉሥ ታመነ። በቃ በሰው ላይ፣ በሰው ክንድ የሚታመን እርሱ እርጉም ነው። በእግዚአብሔር የታመነ ግን እርሱ በዘመኑ መካከል ይለመልማል። በእግዚአብሔር ስንታመን ወገኖች ሆይ፣ ትዝ አይላችሁም? እነ ሲድራቅ ሚሳቅ አብደናጎም በነበሩበት ዘመን እኮ ለዚህ ምስል፣ ሰው ላቆመው ለሰው ምስል፣ ሰው ለሰራው ለዛ ለወርቁ ምስል አንሰግድም አሉ። በፍጹም አንሰግድም። ምንሰግደው እኛ ለአንድ ነገር ብቻ ነው፣ ለሰራዊት ጌታ ለእግዚአብሔር። ያን ጊዜ ያው እሳት ውስጥ ጨመሯቸው። በእሳት ውስጥ መንገድ ያለው ጌታ ጣልቃ ገባ። ዛሬ ነግራችኋለሁ፣ በምንም አይነት ሁኔታ ውስጥ ባያድነንም ለዚህ ለሰው አንሰግድም። እስቲ ለሰው አልሰግድም በሉ። ፈጽሞ አንሰግድም። ሰው ላቆመው ምስል፣ ሰው ላዘጋጀው ነገር አንሰግድም አሉ። በፍጹም። መጨረሻ ላይ እሳት ተዘጋጅቶ እየነደደ እያለ እንደውም ጨምረው 7 እጥፍ አነደዱባቸው ይላል። ያን ጊዜ አለቀላቸው ሲባል የአማልክት መልክ አራተኛው ሰው መጥቶ እጃቸውን ይዟቸው ያሳልፋቸው ጀመር። ግድ የላቸውም። እሳቱም ይጨምር የሚያተርፍ ጌታም አብሮ አለ። እሳቱ ይጨምር፣ የሚያነዱትም ያንድዱ፣ ገፍታሪዎችም እየጨመሩ ሄዱ። እንደው እኮ አንዳንዴ ስታስቡ ለመርዶም እኮ ጥሩ አይደለም። ማለትም እነዚህ ሰዎች ኃያላን የሚባሉ እንዴት ነው የሞቱት ተብሎ ቢጠየቅ የሆነ የእግዚአብሔር ሰዎች ሲገፈትሩ እነዛ ሲባል በሰላም አልፈዋል። ኧረ አሜን አሜን አሜን። ግድ የላችሁም፣ በሰላም የሚያሳልፍ ጌታ አለ። ችግሩ እያለ፣ መከራው እያለ፣ እሳቱ እያለ፣ አንዳጆችም እያሉ የሚያሳልፍ ጌታ አለ። አለ የሚያሳልፍሽ ጌታ፣ የሚያሻግርሽ ጌታ አለ። በእግዚአብሔር ላይ ታመኑ፣ ሁኔታ ላይ አይደለም። በእግዚአብሔር ላይ መታመን ወገኖች ሆይ፣ እግዚአብሔር ላይ ስንታመን፣ እግዚአብሔር ላይ ስንደገፍ ፍጻሜያችን ያማረ ይሆናል። 35 ዓመት ካረፈ በኋላ shift አድርጎ ሰው እንዴት ነው በአሦር ንጉሥ የሚታመን? እንዴት ነው በሰው የሚታመን? ስንት ዓመት ያሻገረ ጌታ፣ ስንት ዓመት የረዳሽ ጌታ፣ ስንት ዓመት ጣልቃ እየገባ ሁኔታዎችን የለወጠ እግዚአብሔር። አረ ዛሬም እግዚአብሔር ነው። አረ የሚረዳ እግዚአብሔር አለ። እስቲ ለዚህ ጌታ ክብር አስገቡለት። የሚረዳ ጌታ አለ፣ አለ፣ አለ። እንደ ታመንከው መጠን ጣልቃ የሚገባ ጌታ አለ። እስቲ አለ በሉ። አረ ጌታ አለ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይችላል። አንድ ጊዜ ሐረር ልንሄድ እግዚአብሔር ተናገረና ጸሎት ጸለይን። መንፈስ ቅዱስ እዛ ክሩሴድ እንድናዘጋጅ ከተማው ላይ የዝግጅት እንድናደርግ እና ከዛ በኋላ ይገርማችኋል፣ ባጀቱ የለም፣ ግን ፖስተር ተለጥፎ ከዛ ባጀቱ የሚያንቀሳቅሰን እስከ ናዝሬት ብቻ ነው። እና ይገርማችኋል፣ መጀመሪያ ላይ ባቡር ፍለጋ ስንሄድ ግዳጅ ሄደዋል ተባለ እና ባቡሩ የለም ተባለ። ከዛ በኋላ ካሌብ ነበረ፣ ብቻ ወደ አራት ነን፣ ጉዞ ጀምረናል። ናዝሬት ገባን። ናዝሬት ገብተን አንድ ቦታ ላይ እራት ተበልቶ ከዛ በኋላ የትራንስፖርት የለም። ከዛ በኋላ ምን አለ ግን ቃል አለ። አሜን በሉ እስኪ። እና ከሰማይ የሚመጣው መለኮታዊ ቃል እንጂ ባጀቱ ላይ አይደለም መደገፍ ያለብን። እሱ ይችላል። አሜን በሉ እስኪ።
እስቲ ይችላል በሉ። ከዛ በኋላ አንድ ሰው መጣ። ውጭ ድርጅት የሚሰራ ሰው ነው። እየነዳ እኛ ያለንበት ሆቴል ገባ። ሆኑ ፈረንጆች ጋር ነው አብሮ አሳለፈ ምናምን። የራት እኔን የምዘጋው አለና ዘግቶ ሄደ። ከወጣ በኋላ እፈልግሃለሁ ብሎ ጠራኝ። በጣም መንፈስ ቅዱስ አስጨንቆኛል እባክህ ምናምን ብሎ በፖስታ አድርጎ ሰጠኝ እና በጣም አዝናንቶ ሀረር ሁሉ እንትን እራት የሚያበላ ነው። አሜን ብሎ ምን ልላችሁ ነው? እግዚአብሔርን እንታመነው። ሁኔታዎችን አይደለም፣ ሰዎችን አይደለም። የተናገራችሁ እግዚአብሔር ታማኝ ነው። እግዚአብሔር ከተናገረ በሕይወት ትልልቅ ነገር ያደርጋል። ብቻ ሁኔታዎችን፣ ሰዎችን መደገፍ የለብንም። እግዚአብሔር ምን ይላል? የሰራዊት ጌታ እግዚአብሔር ምን ይላል? በአሦር በስጋ ለባሽ ክንድ ታመነ። ከዛ በኋላ አሟሟቱ ሁሉ ያሳዝናል በጣም። ማለትም እግዚአብሔር የሚፈልግ ሰውዬ ታሞ እያለ ባለመድኃኒቶች መፈለግ ጀመር። የት ነው ያለው ጠንቋይ ማለት ጀመር። አሪፍ ጠንቋይ የት ነው ያለው? ሊያድነኝ የሚችል፣ ከበሽታዬ ሊገላግለኝ የሚችል ብሎ መፈለግ ጀመር። ሰዎች ከሁኔታ ወጥተው እግዚአብሔርን ታምነው መኖር ሲያቅታቸው በጣም ከባድ ነው። የእስራኤል አምላክ እግዚአብሔር በዚህ በመጨረሻው ዘመን በእውነት ምድራችንንም ሕዝባችንንም ሊያስብ፣ የእስራኤል አምላክ ከሰልፍ ሊያሳርፈን ዘመን መጥቷልና ቤተ ክርስቲያን ያለማቋረጥ የምትጸልይበት ዘመን ይሁንላት። ያለማቋረጥ እግዚአብሔር የምትፈልግ፣ በቃ እግዚአብሔር እስኪያሳርፈን ድረስ፣ ረፍት ለምድራችን፣ ለሕዝባችን፣ ለትውልዱ እስኪመጣ ድረስ ወገኖች ሆይ እግዚአብሔር ዓይናችንን ከፍቶ ልክ እንደ ንጉሱ አሳ አባቶቹ በሄደበት ሳይሆን በአዲስ መንገድ shift አድርጎ መንፈስ ቅዱስ እንደመራው እግዚአብሔር ይምራን። ክፉ አድራጊዎች በበዙበት ዘመን ታጥፎ የእግዚአብሔርን ሐሳብ እንደፈጸመ እንደ ንጉሱ አሳ ዛሬም በሕይወታችሁ አቅጣጫ ላይ ትልልቅ ነገሮችን እግዚአብሔር እንዲሰራ አላስፈላጊ የሆኑ ነገሮችን የምናስወግድበት ዘመን ይሁንልን። ሁላችንም እጆቻችንን አንስተን ይህንን ቃል ደግመን ብለን እንጸልያለን። እግዚአብሔር ሆይ በሉ፣ በቅንነት እንድመላለስ እርዳኝ፣ አግዘኝ። ጸያፊ ነገር ከሕይወቴ እንዳስወግድ እርዳኝ። ይህ ቤተ መቅደስ ንጹሕ ቤተ መቅደስ እንዲሆን፣ የክርስቶስ ቤተ መቅደስ ስለሆነ እሱ እንዲነጻ ፈልጋለሁ። ጌታ ሆይ መሰዊያዎች ይታደሱ። የፈራረሱ መሰዊያዎች፣ የእግዚአብሔር ቤት መሰዊያዎች እንደገና ይታደሱ። እግዚአብሔር ሆይ አድስልን በሉ። እግዚአብሔር ሆይ በሉ፣ ከኔ ጋር መሆን ይታወቅ በሉ። አካባቢው ይወቅ፣ አሕዛቦች ይወቁ፣ ሕዝቡ ሁሉ ይወቅ በሉ። ሃሌሉያ፣ ሃሌሉያ። ጌታ ሆይ በሉ፣ እውነተኛ መስዋዕትን፣ እውነተኛ አምልኮ፣ እውነተኛ የምስጋና መስዋዕትን ማቅረብ እንድችል እርዳኝ። ሃሌሉያ፣ ኦ ሃሌሉያ። ጌታ ሆይ በሉ፣ አንተን እንድፈልግ ዕለት ዕለት ሕዝቤ ትውልዱ ረፍት እስኪያገኝ ድረስ ምጸልይበት መንፈስ ስጠኝ። አንተን መፈለግን ዕለት ዕለት አብዛልኝ። ጌታ ሆይ በሉ፣ በስጋ ለባሽ ሳይሆን ባንተ ታምኜ ዘመኔ ይለቅ በሉ። ቆመን እንጸልይ። ሃሌሉያ፣ ሃሌሉያ።